ወደ ጣኢፈቱ ሚን አህሊል ኪታብ ለዩድሉነኩም፣ ከነዚህ ተኪታብ ባለቤቶች መካከል የተወሰኑት ቡድኖች የራሳቸው ስህተት አልበቃቸው ብለው እንደገና እናንተን ሊያወናብዷችሁና ሊያሳስቷችሁ አሰቡና ተመኙ ይላል። ወማ ዩዲሉነ ኢላ አንፉሰሁም፣ በዚህ ሙከራቸው ታዲያ ራሳቸውን እንጂ ማንንም አያሳስቱም። ወማ የሽዑሩን፣ እና በዚህ ሙከራ ራሳቸውን የሚያሳስቱና የሚጎዱ መሆናቸውን ደግሞ አያውቁም። ቢያውቁ ኑሮ ባላደረጉት ነበር ማለት ነው። ምንድነው እንግዲህ ነብዩና ሰሃቦቹ እስልምናን ለማስተማር ሲንቀሳቀሱ ይሁዶቹም ደግሞ በበኩላቸው ቅናት ተሰማቸውና ያረጀ ያፈጀ እምነታቸውን እንደገና ጊዜ ካለፈበት በኋላ ለማሰራጨት ሙስሊሞችን ጭምር መስበክ ጀመሩ ይባላል። ያው እንግዲህ ፉክክር አለ በሃይማኖት መካከል። እነዚህ አዲስን ሃይማኖት ሲሰብኩና ለማስፋፋት ሲሞክሩ፣ እነዚያ ደግሞ ይሁድያን ብትቀበሉ ይሻላችኋል ይልቁንስ እያሉ ሰሃቦችንም ጭምር መጎትጎትና መወትወት ጀመሩ ማለት ነው። ይህን ሙከራቸውን ታዲያ ለአንዳንድ የዋሆች አዲስ ነገር መስሎት እንዳይቀበልና እንዳይሳሳቱ ሲያስጠነቅቅ አላህ ከነዚህ ተአህለል ኪታቦች የተወሰኑት ቡድኖች አንዳንዶቹ እንኳን ስህተታቸውን አውቀው አፍረው ዝም ቢሉ፣ አንዳንዶቹ አይናውጣዎች ከነጭራሹ እነሱም ሃይማኖታቸውን ሲሰብኩ እኛም መስበክ አለብን ብለው በእናንተ ላይ እንዳውም የሰበካ ዘመቻ እየከፈቱ ነው ያሉት። ይሄን ወቁና ተጠንቀቁ። እነሱ ግን ይሄ ሙከራቸው ከንቱ መሆኑን አያውቁትም። በዚህ በሙከራቸው መጠቀማቸው ቀርቶ የሚጎዱና የሚሳሳቱ መሆናቸውን ቢያውቁ ኑሮ ግን ባላደረጉት ነበር። ምክንያቱም እስልምናን ለማደናቀፍ የሚደረግ እንቅስቃሴ ነውና ማለት ነው። ያ አህለል ኪታብ፣ እናንተ የመጽሐፍ ባለቤት ነን የምትሉት ወገኖች፣ ሊመ ተክፍሩነ ቢአያቲላህ፣ እውነት በአላህ ኪታብ የምታምኑ ከሆናችሁ በአላህ አንቀጾች ለምን ትክዳላችሁ? ወአንቱም ተሽሃዱን፣ እናንተ በነብዩ መሐመድ በኩል የመጣው እውነት ከአላህ የመጣ መሆኑን ልባችሁ እያወቀና እየመሰከረ እናንተ እንደገና ዙራችሁ ራሳችሁን በራሳችሁ ለማታለል የምትፈልጉ ይመስል ለምንድነው የአላህን አንቀጾችና ቃላቶች የምትክዱት ብለህ ሲጠይቃቸው ይላል። እና እንግዲህ ቅድም እንዳለፈው አንዳንድ መፈናፈኛ የሌለው መከራከሪያ ላይ ሲደርሱ የሰው ነብይ እንደሆነ እንጠፋለን እያሉ ወደ ኋላ ይረግጣሉ። ይህ እንግዲህ ነብይነቱን አውቀዋል ማለት ነው፣ መስክረዋል ማለት ነው። ይህ ከሆነ በኋላ በተውራት በኩል የመጣውን የአላህን አንቀጾች እንቀበላለን ስትሉ በቁርአን በኩል ያለውንስ እንድትክዱ ያደረጋችሁ ምንድነው? ከአላህ በኩል የመጣ መልእክት መከበር ካለበት በሁለቱም በሶስቱም ነብይ የመጡትን ተቀበሉ። አለበለዚያ አንዱን ጥለን አንዱን አንጠልጥለን እንሄዳለን የምትሉት እንዴት ነው ሊሆን የሚችለው? ያላወቀ ሰው ቢሆን ምንም አልነበረም። እናንተ ግን በሙሳ የወረደው ከአላህ እንደመጣ እንደምታውቁ በኢሳና በሙሐመድን በኩል የመጣው እንደዛው ከአላህ እንደመጣ ታውቃላችሁ። ተተቀበላችሁ ሁሉንም መቀበል እንጂ የአላህን አንቀጾች በአንዱ መጽሐፍ ውስጥ ያሉትን ተቀብላችሁ በሌላው በኩል ያሉትን እንዴት ትክዳላችሁ ብለህ ሲጠይቃቸው ይላል። ይህ ተናቁድ ነው፣ ራሱን በራሱ መጻረር አይሆንባችሁም ወይ ማለቱ ነው። ያ አህለል ኪታብ፣ አሁንም እናንተ የቀደምት መጽሐፍ ባለቤቶች ነን ባዎች፣ ሊመ ተልቢሱነ الحق ቢልባጢል፣ እውነቱን በውሸት ለምንድነው የምትቀላቅሉትና የምትዘባርቁት ባላቸው ይላል። ወተክቱሙነ الحق፣ አንዳንድ ጊዜ ደግሞ የምታውቁትን እውነት ሽምጥጥ አድርጋችሁ የምትክዱና የምትደብቁት ለምንድን ነው? ወአንቱም ተዕለሙን፣ እናንተ እውነቱን የደበቃችሁ ወይም ውሸት ጋር የቀላቀላችሁ መሆናችሁን እያወቃችሁ ለምንድነው የዛ አይነት ደባ የምትሰሩት ብለህ ጠይቃቸው ይላል። ይህ ደግሞ እንግዲህ አንዳንድ ጊዜ ነብዩ መሐመድ አለይሂ ሰላቱ ወሰላም ከመምጣታቸው በፊት ስለሳቸው የተነገሩ የትንቢት ጥቅሶች አሉ ተውራቱ እና የመጨረሻው ነብይ ሲመጣ ቁመተ መካከል ነው፣ በጣም ረጅምም አጭርም አይደለም፣ አይነ ኩሌ ነው፣ ጠጉሩ ደግሞ ዞማ ነው፣ ደስ የሚል ነው የሚሉትን ቃላቶች በተቃራኒ ለውጠዋቸዋል። ቁመተ ቀጅላላ ረጅም፣ አይነ ሸንዳራ፣ ጠጉረ ከርዳዳ እያሉ ጽፈውበታል ማለት ነው። ይሄ እንግዲህ በትክክል ተውራት ውስጥ የተዘገቡትን ቃላቶች የራሳቸውን ቃል ሲተኩበት እውነትና ውሸት ተቀላቀለ አንድ መጽሐፍ ውስጥ ማለት ነው፣ በረዙ። አንዳንድ ጊዜ ደግሞ ጭርሱን እንዲህ አይነት ትንቢት አልተነገረም ተውራት የለም በመሰረቱ ይላሉ ማለት ነው። እና ይሄ መደበቁም ሆነ ውሸቱን በእውነቱ መቀላቀሉ ሁለቱም ወንጀል ነውና ይህን ወንጀል ደግሞ ሳታውቁ ብትሰሩት ምንም አልነበረም። ወአንቱም ታለሙን፣ እናንተ ግን ይመጣል ተብሎ የተነገረለት ነብይ ይህ እንደሆነ በእርግጠኝነት እያወቃችሁ እሱን ለመቃወም ብቻ በመፈለግ አንዳንድ ጊዜ ውሸትን በእውነት እየቀላቀላችሁ ሰው ሰራሽ ቃላቶችን ጣልቃ እያስገባችሁ፣ ሌላ ጊዜ ደግሞ ተነጭራሹ የለም እያላችሁ በመካድና በመደበቅ መካከል ለምንድነው የምትቸገሩት በላቸው ይላል። ወቃለ ጣኢፈቱ ሚን አህሊል ኪታብ፣ ከነዚሁ ተአህለል ኪታቦች መካከል ደግሞ የተወሰኑት ቡድኖች እንዳሉ አሚኑ ቢለዚ ኡንዚለ ዐለ الذين አመኑ፣ በእነዚህ በሙሐመድ አምነናል በሚሉት ወገኖች ተወረደ በሚባለው መመሪያ እመኑ አሉት። በርሳቸው ሲመካከሩ ዱለት ያደረጉ ማለት ነው። ወጀሃ ነሃሪ ጧት ሰዓት በማልዳ አመን ብለን ሙሐመድ ዘንዳ ተጎድጉደን እንግባና አሉ። ወኩሩ አኺረሁ፣ አንድ ቀን ሙሉ አምነናል ብለን የሱን ሃይማኖት ስንማርና እነሱ ጋራ ስንሰግድ ከዋልን በኋላ ወደ ማታ በሚሆንበት ጊዜ እኛ ቁም ነገር ያለው መስሎን ነበረ፣ ይሄ ነው እንደ በማለት ማታ በምሽት አጣጥለንና አቋሸን እንውጣ ለዓለሁም ይርጅዑን። ይህን ያደረግን እንደሆነ እዛ ቀደም ብለው ያመኑለትም ሰዎች እውነትም ይሄ ነገር እኛ ባናቀው ነው እንጂ ስህተት ነበረ ማለት ነው። ይኸው ልምድ ያላቸውማ አህለል ኪታቦች ጧት ገብተው በአንድ ቀን ውሸቱንና እውነቱን ለይተው ከተመለሱ እኛ መሀይማን በመሆናችን ነውና ይህ ነገር አያዋጣንም ብለው እንደኛ አፍርሰው ሊመለሱ ይችላሉና እስቲ በዚህ መልክ እንሞክር አማኞችን ለማፈናቀልና ለማወናበድ ያሉበትም ጊዜ አለ። ይህንንም ወቁና ተጠንቀቁ ይላል አላህ Subhanahu Wa Ta'ala። እንግዲህ የይሁዳ ደባ በጣም የሚያስገርም ነው። ይህንንም ስልት እስከመጨረሻ ድረስ እስካሁን የሚጠቀሙበትም ይሄ ነው። እስላሞችን እንግዲህ ለመበጥበጥና ችግር ለመፍጠር ሲፈልጉ መጀመሪያ ከነሱ መካከል በደንብ የሰለጠኑ ካድሬዎችን ይመለምሉና ሰልመናል ብለው በእስላሞች ውስጥ ሰርገው እንዲገቡ ያደርጋሉ። ቅጥረኞች ቀጥረው ማለት ነው። እና ሰልም ያለው ይልና በሚገባ በከፍተኛ ስሜት እስልምናን አንድ ሰሞን በጉጉት እየተከታተለ ያለፈውን ህይወቱን እየረገመና እየኮነነ ሙስሊሞቹ ውስጥ ይገባል ማለት ነው። የዛ ጊዜ በየዋህነት ሙስሊሞቹ አመነ ብለው በደስታ ይቀበሉትና ምስጢራቸውን ሁሉ ይነግሩታል። ከዛ ዘወር ብሎ እንደገና ለነሱ ሙራሲል ይሆናል። ለወገኖቹ የሙስሊሞችን ደካማ ጎን እየላከ እንደገና እንዲመቱ ያደርጋቸዋል ማለት ነው። ይህ ስልት በእስልምና ብቻ ሳይሆን በክርስትናም ጭምር ተጠቅመውበታል። መጀመሪያ ክርስትናን ለማውደምና እንደዛ ምስቅልቅሉን ለማውጣት የቻሉት በዚህ ዘዴ ነው። በመዋጋት ለማጥፋት ሲያቅታቸው ጊዜ ክርስትና ምን አደረጉ? የቡለስ የሚባለው ሰውዬ የታወቀ አክራሪ ይሁዳ ነበረ። ብዙ ዘመናት ክርስቲያኖችን ለማጥፋት ተዋግቷል። በመጨረሻ ግን እንደማይጠፉ ሲያውቅ ዘዴውን ቀየሰና እንደገና በምናሜ ኢየሱስን አየሁት፣ ተቆጣኝ፣ ተሳስተሃል፣ አንተ ምንም ዋጋ የለህም፣ የኔን ተከታዮች እየጨፈጨፍክ ብሎ ዛተብኝ። ታዲያ ምን ይሻለኛል ስለው ጊዜ ከዛሬ ጀምረህ በእኔ እመንና እኔን ተከተል፣ የኔን ተከታዮች በጨፈጨፍክበት መጠን እንደገና እነሱን አስተምራቸውና አጠናክራቸው ብሎ ኑዛዜ ነገረኝ አለ። በዚህ መልክ እንግዲህ ያለፈውን ህይወቱን ሁሉ ኮንኖ ክርስቲያኖች ውስጥ ገባ። የታወቀ ጀግና ስለነበረ እሱማ ካመነልን አሉና በደስታ ተቀበሉት ማለት ነው። ወዲያውንም አክብሮት ሰጡት። ሰውየው በጣም እንግዲህ አፈጮሌ የነበረና አዋቂ ነገር ስለሆነ ስለ ክርስትና እምነት የተወሰነ እውቀት ከወሰደ በኋላ ወዲያውኑ ሊቅ ሆነ፣ የነሱ አስተማሪ ሆነ። ይኸው በአሁኑ ጊዜ ቅዱስ ከሚሏቸው ከዋናዎቹ መሪዎቻቸው አንዱ አድርገው ነው ክርስቲያኖቹ የሚወስዱት። በዛ መልክ ከሆነ ተአማኝነትን ካገኘ በኋላ ዘወር አለና የክርስትናን እንግዲህ መሰረታዊ ነጥቦች ማፋለስ ጀመረ። ያው እንደዚህ አይቻለው ዛሬ ኢየሱስን በምናሜ አግኝቼው እንደ ብሎኛል እያለ መመሪያ ማፍለቅ ጀመረ ማለት ነው። ልክ እንጂል ውስጥ የሌለ አዲስ ነገር እያፈለቀ የሱን ቃል እንደ ቅዱስ በማድረግ መጽሐፍ ቅዱስ ላይ እየጨመሩና እያስፋፉ በሙሉ እንግዲህ ደብዛውን አጠፋው የክርስትናን መሰረቱን ማለት ነው። በዛ መልክ ተጠቅሞ ነው ምንቅንቃቸው ነው። እኩሉ የጌታ ልጅ ነው፣ እኩሉ ጌታ ነው፣ እኩሉ ሳሊስ ሰላሳ የሚለውን ሁሉ ውጥንቅጥ እንዲያመጡ ያደረጋቸው ይህ ሰውዬ ነው። ልክ ወደ እስልምናም ሲመጡ የስራ ልምድ ያለው ሰው ጥሩ ነውና ይህንኑ ዘዴ ደግሞ ተጠቀሙበት ይሁዶቹ ማለት ነው። አብዱላህ ኢብኑ ሰበይ የሚባል ሰው ያዘጋጁና የመን አካባቢ ነበረ። እሱን እስልምና ውስጥ ገባው ብለህ ግባና እንደዚህ አይነት የእስላሞቹን የመበታተንና የመበጥበጥ ተልእኮህን አራምድ ብለው ላኩት። በዛ መልክ ሰለመና በጣም የታወቀ እንግዲህ ሙእሚን ተባለ። ከዛ በኋላ የሙስሊሞችን አመኔታ ካገኘ በኋላ ሙስሊሞችን መሰረታቸውን ሊያናጋ አልቻለም። እርግጥ እንደነዛኞቹ በእምነታቸው መሰረት ተውሂድን የሚያናጋ ነጥብ አልቻለም፣ በጣም ጠንካራ በመሆኑ ማለት ነው። ምን ተጠቀመ? ይሄ ደግሞ ሰዎችን የመበታተን ስልት ተጠቀመ ማለት ነው። እና ልክ በሰሃቦች መካከል ፓርቲ እንዲፈጠር አደረገ። አንድ የአልይ ደጋፊ፣ ሌላው የሙአዊያ ደጋፊ፣ ሌላው የነ ዑመር ደጋፊ እያሰኘ በብሔር ብሔረሰብና በጎሳ እየነጣጠለ ስልጣን የሚገባው ለገሌ ነበረ፣ እገሌ ዝም ብሎ በኃይል ነው እንደዚህ የወሰደበት፣ የእሱ ህገወጥ ነው፣ ከእስልምና ውጭ ነው እያለ ሁለፋው ኩባር ትልልቆቹን ታዋቂ የእስላም መሪዎች እና አቡበክርን እና ዑመርን እያወገዘና እየኮነነ እንደገና የነ አልይ ተቆርቋሪ በመምሰል በመካከላቸው የመከፋፈልና እስከ ጦርነት ድረስ የመካፈት ደረጃ ላይ አደረሳቸው። ከዛ ጀምሮ እንግዲህ ያው የእስላሙ መከፋፈል እየሰፋ መጣ ማለት ነው። ይህ አይነት እንግዲህ ተልእኮ እንዳላቸው አላህ Subhanahu Wa Ta'ala አበክሮ አስጠንቅቆ ነበር። የሚሰማው ጆሮ ጠፍቶ ነው እንጂ ማለት ነው። እና መጀመሪያ አመን ብለው እናንተ ውስጥ ይገባሉ። ጠዋት አምነናል ብለው የገቡትን ትንሽ ከቆዩ በኋላ ማታ አፈረስን ይላሉ። ለምን ሲሏቸው እኛ እኮ እንዳው እስልምና ፍጹም እንዳው ትክክለኛ ነው ሲሉን ሰምተን አንድን ነገር ጠጋ ብሎ ማየት ያስፈልጋል ብለን እኛ ይኸው ተቀብለነው ነበር። አሁን ገባ ብለን ስናየው ጊዜ ምንም የሚያዝ የሚጨበጥ ነገር የለውም፣ ዋጋ የለውም። ስለዚህ እኛ ያው የነበርንበት ይሻለናል ብለን ተመለስ ብለው ይናገራሉ። ይህ ጊዜ ከዚህ ተጣዖት አምልኮት ተነስተው የመጡት ሰሃቦች እንግዲህ እኛ ስለ ሃይማኖት ጠባይና ባህሪ ስለማናቅ ነው እውነት መስሎ የምንጃጃለው ማለት ነው። እንግዲያውስ መመለስ አለብን ብለው አብረው እንዲመለሱ ይህን ስልት ቀየሱ ነው የሚለው። ግን በጊዜው አልተሳካላቸውም። አላህ ይህንን አያት እንግዲህ ስላወረደላቸው በዛ ወቅት የነበሩ ሰሃቦች ወዲያውኑ ነቁባቸው። እነሱ ገባን አሉ፣ ወጣን አሉ። አንድም ሰው ተከትሏቸው አልሄደም። ቆይቶ ግን ሰርቶላቸዋል ይሄ ነገር ማለት ነው። ወላ tu'minu ኢላ ሊመን ተቢዐ ዲነኩም፣ እናንተ ደግሞ የሁዶቹ ማለታቸው ነው በርሳቸው ሲመካከሩ ማንም ሰው ከማንኛውም ጎሳ ነብይ ነኝ ብሎ ቢመጣ ነብይ ነኝ ብሎ የመጣውን ሁሉ አምናችሁ አትቀበሉት የእናንተን እምነት የሚከተል ካልሆነ በስተቀር አሉ። ይሄ ነው እንግዲህ ዘረኝነታቸው። ይሁዳ ሆኖ ካልመጣ በስተቀር ማንም ይሁን ማን ነብይ ነኝ ቢል እንዳትቀበሉትና እንዳታምኑት። የኛ መሪ መሆን የሚችለው የኛን ዲን ይዞ የመጣ ይሁዳን ብቻ ይዞ የሚሄድ ከሆነ ነው። ስለዚህ መሐመድ አዲስ ነገር ነው እኛ የማናውቀው ነገር ያመጣውና እሱም ይሁን ከሱ ሌላ የሚመጣን ነብይ ነኝ ባይ እንዲያታምኑት እንዲያትቀበሉት ብለው አድማ ደምድመውበታል ማለት ነው። قل إن الهدى هدى الله፣ ታዲያ በዛ አባባላችሁ ትክክለኛ እምነት የኛ እምነት ብቻ ነው ማለታችሁ ነው። ይህ አባባል ደግሞ በአላህ በኩል ተቀባይነት የለም። ትክክለኛ የጀነት ጎዳና ማለት አላህ የመረጠው ጎዳና ነው። እሱ ደግሞ በሙሐመድ በኩል የተላከው እንጂ እናንተ በዘረኝነት የምታንጸባርቁት አይደለም በላቸው ይላል። አዩታ አሐዱ ሚስለማ ኡቲቱም እና ወላ ትኡሚኑ ላለው ማያያዣ ነው። ቁል ኢነ ሁዳ ወደላህ የሚለው በመካከል ጣልቃ ገብቶበት ነው። የእናንተን እምነት የሚከተል ማለትም ይሁዳ ያልሆነ ሰው እንዳታምኑ ብለው ነበር። ለምንድን ነው ይሄ የተባለው? አዩታ አሐዱ ሚስለማ ኡቲቱም፣ ማንም ሰው እናንተ የተሰጣችሁትን አይነት እድል ተሰጥቻለሁ ቢል እንደኛ እንደ ይሁዶቹ ኪታብ ወረደልን ነብይ ተላከልን ብሎ የሚያወራ ሰው ቢመጣ እናንተ እውነት ብላችሁ ይሄንን እንዳትቀበሉት። ምክንያቱም ይህ አይነት እድል ለእስራኤል ብቻ እንጂ ለሌላ ህዝብ አይገባውምና አሉ። የዘረኝነታቸው ብዛት ማለት ነው። አው ዩሓጁኩም ዐንደ ረቢኩም፣ ወይም ደግሞ ከኛ ውጭ ከእናንተ ከይሁዶቹ ውጭ ሌላ ሰው ነብይ ይሆናል ብላችሁ ካመናችሁና ከተቀበላችሁ የዚህ የነብዩ ተከታዮች ጌታችሁ ዘንዳ መከራከሪያ ነጥብ አገኙ ማለት ነው። እናንተ ራሳችሁ ነብይ ነው ብላችሁ የለም ወይ ነግራችሁን የለም ወይ ብለው አላህ ዘንድ ሊከራከሯችሁ ስለሚችሉ ከእናንተ ውጭ ያለን ሰው ማንንም አትቀበሉና አትከተሉ የሚል አድማ ደመደሙ ማለት ነው። የቂልነታቸው እንግዲህ ሙስሊሞቹ ካልከሰሱና አላህ ፊት እናንተ እንዲህ ብላችሁናል ብለው ካላሳጡ አላህ እንደማያውቅ አድርገው አላህ ዘንዳ እንዳይከራከሯችሁ ከእናንተ ወገን ውጭ ያለ ነብይ ነው ብላችሁ አትቀበሉ ይሏቸዋል ማለት ነው። قل إن الفضل بيد الله يؤتيه من يشاء። እና በእናንተ አባባል ይሄ የንቡዋ ማዕረግና ችሮታ መሰጠት በእናንተ እጅ እንደሆነ ነው ያደረጋችሁት። የዚህ አይነት እድልና ችሮታ ደግሞ በአላህ እጅ ነው። በአላህ እጅ እስከሆነ ድረስ ለእናንተ በአንድ ወቅት እንደሰጣችሁ ሁሉ ለሌሎቹም ህዝቦች ደግሞ በሌላ ጊዜ ተራ ይሰጣቸዋል እንጂ እናንተ እንደምትሉት ሁል ጊዜ የግል ጥሪት ሆኖ ሊቀጥል አይችልም በላቸው። ወላሁ ዋሲዑን ዓሊም። አላህ ደግሞ ችሮታው ሰፊ የሆነ ጌታ ነው። ችሮታውንም ደግሞ ዛሬም ሆነ ነገ ለማን እንደሚሰጠው የሚያውቅ ጌታ ነውና ትናንትና ለእናንተ ወገኖች እንደሰጠ ሁሉ ዛሬ ደግሞ ለሌሎች ወገኖች ሰጥቷል፣ ወደዳችሁም ጠላችሁም በላቸው ይላል። የኽተሱ ቢረሕመቲሂ መን የሻ። እና አላህ Subhanahu Wa Ta'ala የስጦታውና የችሮታው ጸጋ በሱ እጅ እስከሆነ ድረስ ከባሮቹ መካከል የሻውን ሰው ይለየዋል ይህንን ማዕረግ በመስጠት። ወላሁ ዙል ፈድል الዓዚም። አላህም የታላቅ ትሩፋት ባለቤት ነውና ትናንትና እነ ሙሳን እነ ኢሳን በዚህ እድል እንደመረጣቸው ሁሉ ዛሬም ደግሞ ሙሐመድን መርጧል። ምንም አታረጉ በላቸው ነው።